Ethiopic Link. Ethiopic Link.
አድማጮቻችን ኢትዮፒካ ሊንክ ነው እያደመጣችሁ ያላችሁት። የ infotainment ጉዳያችን ላይ ነው ያለነው። ዮኒ የሚያነብልን ነገር አለ ከአንድ መጽሐፍ።
አዎ።
ምንድን ነው የምትነግረን ዛሬ?
እሺ፣ በ2008 ዓመተ ምህረት ነው የታተመው። ስለዚህ ከ4 ዓመት በፊት እንደማለት ነው። የህይወቴ ሚስጥር የተፈተነ ጋብቻ ኢዮቤልዩ ግለ ታሪክ ይላል። ጸሐፊው አጥናፍ ሰገድ ይልማ ናቸው። ያው ርዕሱ ላይ እንደሚለው የተፈተነ የጋብቻቸውን ታሪክ በሰፊው አትተዋል። ግን ያ ብቻ አይደለም። ህይወታቸውንም በአጠቃላይ የስራ ህይወታቸውን፣ የልጅነት ህይወታቸውን ሁሉ በደንብ ተንትነዋል። በጥሩ አጻጻፍ። በዛ ላይ ጋዜጠኛም ነበሩ ለረዥም ጊዜ። በተለያዩ መስሪያ ቤቶች ላይ ከአፄ ኃይለሥላሴ ዘመነ መንግስት ጀምሮ በብዙ ኃላፊነቶች የሰሩ ናቸው። በማስታወቂያ ሚኒስቴር፣ ከዛ ደግሞ ከተማ ልማትና ቤቶች ሚኒስቴር፣ ከዛ ደግሞ በደርግ ጊዜም ደግሞ አሁን ክፍለ ከተማ እንደሚባለው የቦሌ አውራጃ ይመስለኛል የሚባለው የዛ ሊቀመንበር ሆነውም አገልግለዋል። አሁን በቅርብ ጊዜ ደግሞ በነጻው ፕሬስ ውስጥ ጋዜጣ በማሳተም የራሳቸውን ሚና ተጫውተዋል፣ በመጽሐፍ ማለት ነው።
እሺ።
ስለዚህ ብዙ የህይወት ልምድ ያላቸው ሰው ናቸው እና መጽሐፉ ላይ እንዳልኩት ርዕሱ ላይም እንዳለው ስለ ትዳር ህይወታቸውን የበለጠ የሚተርከው ከባለቤታቸው ጋር መጀመሪያም ሲጋቡም ብዙ ፈተናዎችን አልፈው ነው፣ ግን የሚዋደዱ ጥንዶች ናቸው። ግን ወደ በኋላ አካባቢ 40 ዓመት አብረው ከኖሩ በኋላ ደግሞ ትዳራቸው ችግር ገጠመው እና ያንን ለማስተካከልም ብዙ ፈተናዎች አይተዋል። ብዙ ልጆች የሚያፈራ ትዳር ነው እና እንግዲህ 1995 ላይ የሆነውን ነገር ነው የሚያነሱት። ብዙ ሽምግልና ተሞክሮ የተፈጠረውን ነገር ነው ጸሐፊው የሚሉት እና ምን ይላሉ? ጥር 1 ቀን 1995 ዓመተ ምህረት የቻለችውን አንጠልጥላ የተረፉትን ጥላ ከ40 ዓመት ቤቷ ወጥታ ኮበለለች። ባለቤታቸውን ነው። ልጆቹን እናታችሁ ወዴት ሄደች ብዬ ብጠይቃቸው አናውቅም አሉ። በድብቅ ከምትወጣ በፊት ለፊት መውጣት ነበረባት። ደህና መንገዱን ጨርቅ ያርግላት። ከዚህ በኋላ እሷም የፍቺ ጥያቄዋን ይዛ ወደ ፍርድ ቤት፣ እኔም በበኩል የቁርባን ጥያቄን ይዤ ወደ ቤተ ክርስቲያን እናመራለን ብዬ ተከታይ እርምጃዋን ጠበቅኩ። ዋል አደር ብሎ አልማዝ ከታላቅ እህቷ ልጅ ከሰይፉ ደስታ ቤት አድፍጣ የኔን ቀጣይ እርምጃ በመጠባበቅ ላይ መሆኗን ወንድሜ ከበበው ነገረኝ። እኔም ከሞላ ጎደል ያውቀው ስለነበረ አለመግባባት ስለ ጉዳዩ ልቅም አድርጌ ነገርኩት። ወንድሜ አስተዋይ ነበርክ፣ ምን አይነት ጋኔን ተጠናውቶ ነው ይህን ድርጊት የፈጸምከው በማለት አዘነ። ይህ ሁሉ ሲሆን ለምን እንዳላማከርኩት ላቀረበልኝ ጥያቄ መልስ አልነበረኝም። ልጆች ከእናታቸው ጋር መወገናቸው ተገቢ መሆኑን በሚገባኝ ቋንቋ ነገረኝ። አንተም ራስህ እንዳመንከው አልማዝ በደል ደርሶባታል። የደረሰባትን በደል በእንባ እያጀበች ለልጆቿ መንገሯ የማይቀር ነው። የልጆቿ ከእሷ ጋር መወገን የሚያስደንቅ አይደለም በማለት ቆም ብዬ እንዳስብ አረጋጋኝ። እንደዚሁም የአልማዝን ተገፍታ ከቤት መውጣት የሰሙ የንስሐ አባታችን ቄስ በላይ ካፕቲመርና ወዳጅ ዘመድ ከምክር ባለፈ በተግሳጽ ቸበቸቡኝ። የቆረበ ባል ካልቆረበች ሚስት ጋር በአንድ ጣራ ስር መኖር አይችሉምና ከቤት ውጪ ማለት በመንፈሳዊም በማህበራዊም ስርዓተ ቀኖና ወይም በመንግስት ሕግ ተቀባይነት የሌለው እብደት ነው በማለት አጥብቀው ኮነኑኝ። ከቤት መውጣት ያለባት እሷ ሳትሆን አንተ ነበርክ። ያለፈው አልፏል። ከዚህ በኋላ አደብ ግዛ፣ እልሃ በረድ ሲል እኛ እንሸመግላችኋለን በማለት አጽናኑኝ። ከዚህ በኋላ በእኔ በኩል የፍቺው ጥያቄ እንደማይነሳ የቁርባኑም ጥያቄ እንዲረሳ መስማቴን አልማዝም ይህንኑ እንድትቀበል ወዳጅ ዘመድ በቡድንም በተናጠልም አልማዝን አንድ ወር ያህል ያለመታከት ወተወቷት። ምኒልክ ወሰንና አምሃ ኢየሱስ ልጆቻቸው ናቸው። ከውጭ ነው የመጡት። ጥር 30 ቀን 1995 ዓ.ም ጠዋት ቁርስ ላይ እንዳለን ዛሬ ማታ ከማዬ ጋር በግንባር ተገናኝታችሁ የምትነጋገሩበትን ሁኔታ አመቻችተናል፣ በጊዜ ቤት ገብተህ ጠብቀን የሚል የተስፋ ቃል አሰሙኝ። እንደተባልኩት አደረግኩ። እስከ ምሽቱ 1 ሰዓት እነሱም እሷም አልመጡ። ተስፋ ሳልቆርጥ ጠበቅኩ። የመጣ ሰው የለም። ስልክም አልተደወለም። ከምሽቱ 3 ሰዓት በኋላ ቀፈፈኝ። በእኔ ላይ የተሸረበ ሴራ እንደሚኖር ጥርጣሬ ገባኝ። ሰይፉ ቤት ስልክ ደወልኩ። ስልኩ አልተነሳም። የምኒልክ ሞባይል ላይ ደወልኩ። መልስ የለም። ማደርገው ጠፋኝ።
አንድ የመጨረሻ ሙከራ አልኩና ጋሻ አሰፋ መንገሻ ቤት ደወልኩ። ሰላምታ ከተለዋወጥን በኋላ አልማዝ ዛሬ ጧት ተሰናብታኝ ወደ ለንደን ሄደች። እንደምንም ተቻችላችሁ እዚሁ ብትጨርሱ ይሻላችሁ ነበር። እግር ሲርቅ ልብም ይርቃል እኮ የሚል ሐሳብ ሰነዘረ። ከዘገየ በኋላ ሆነ እንጂ አንተ እንዳልከው ለማድረግ ሞክሬ ነበር አልኩና ስልኩን ዘጋው። መቃተቴን የተረዳችው የቤት ሰራተኛዋ ከወደ ማድ ቤት ብቅ ብላ ትክ ብላ አይታኝ ምንም ሳትናገር ተመለሰች። ሁኔታዬን በቅርብ ስትከታተል የቆየችው ሰራተኛዋ እንደገና መጥታ ጋሼ ምን ችግር ተፈጠረ አለችና ቆመች። ዞር በይ ብዬ ገላመጥኳትና ስልክ አንስቼ መጀመሪያ አሜሪካ ለልጄ ለዳግማዊት ደውዬ ሚሚ መቼም አንቺ ሳታውቂው የተሸረበ ሴራ እንዳልሆነ ይገባኛል አልኳት። አባዬ ከቤቴ ውጭ ብለህ ስታባርራት እማዬ ብላ ነገሯን ሳትጨርስ ተይው ተይው ሁላችሁም ዋጋችሁን ትቀበላላችሁ ብዬ ስልኩን ዘጋው። ወዲያው አከታትዬ ለንደን ለምኒልክ ባለቤት ለልጃቸው ባለቤት ለራሄል ስልክ ደወልኩ። ራሄል ስልኩን አንስታ hello አለች። ራሄል እንኳን ደስ አላችሁ፣ አንቺና ባልሽ እንደምንም ብላችሁ አልማዝን አስኮበለላችኋት አይደል ብዬ ነገሬን ሳልጨርስ ስልኩን ዘጋችብኝ። ከዚህ በኋላ ብግነቴ ከፈል ስላለልኝ ምን ማድረግ እንዳለብኝ ቆም ብዬ አሰብኩ። መላልሼ ባስብም መላው ጠፋኝ። እንደገና እርር ድብን ትክን ማለት ጀመርኩ። ጥቃት ተሰማኝ። ጥቃቱ የገዛ ልጆቼና ሚስቴ መሆኑን ሳስብ ደግሞ የበለጠ አንገበገበኝ። መኝታ ክፍል ገብቼ ቁም ሳጥን ከፈትኩ። ሽጉጥ አነሳው። አንዱን ካርታ ጉርሻ አቀባበልኩ። ሌላውን ካርታ ኪሴ ከትቼ የቤት ውስጥ መብራት አጥፍቼ ወደ በረንዳ ወጣሁ። ሁሉንም እበቀላቸዋለሁ፣ የት ይደርሳሉ? እናታቸው ሆድ ተመልሶ አይገቡ እያልኩ እየዛትኩ ጨለማን ለብሼ ተንጎራደድኩ። እነ ምኒልክ እናታቸውን በድብቅ ወደ ለንደን መሸኘታቸውን ያልሰማው መስሏቸውና አገር ደህና ነው ብለው ለአዳር ወደ ቤት መምጣታቸውም አይቀር ነው። በር ተከፍቶላቸው ከገቡ በኋላ ሶስቱም ላይ ጥይት እቆጥርባቸዋለሁ። እኔን በቁም ቀብረው እነሱ በሕይወት እንዲኖሩ አልፈቅድላቸውም። እናታቸውን እንደሸኟት ሁሉ እነሱም በዚህች ምሽት ወደማይመለሱበት ዓለም ይሸኛሉ። አልማዝም ባልም ልጆችም ታጣለች ብዬ ወንበር ለማውጣት ወደ ሳሎን ስገባ ሰራተኛዋ መብራት አበራች። መብራት አጥፍቼ ወንበር ይዤ ከቤት በረንዳ ወጣሁ። 4 ሰዓት ሆነ። ልጆች አልመጡም። እንዴ እስከ መቼ ልጠብቃቸው ነው? በጊዜ መጥተው ጥይታቸውን ጠጥተው አንገላገልም? እነሱ ካልመጡ እኔ ወደ እነሱ መሄድ ይኖርብኛል ብዬ የግቢውን በር ከፍቼ ወጣሁ። የት ብዬ ነው የምፈልጋቸው የሚል ጥያቄ አጫረብኝ። ይህንኑ ጥያቄ ሳልመልስ ሌላ ጥያቄ ብልጭ አለብኝ። አድኜ ባገኛቸውም እኮ ሶስት ሰው በአንድ አፍታ በሽጉጥ ተኩሶ መግደል ቀላል አይሆንም። ከገደሉ በኋላ ማምለጥ አለ። ለዚህ ሁሉ የአንድ ሌላ ሰው ትብብር ያስፈልጋል በማለት ሐሳቡን ማውጠንጠን ጀመርኩ። ያ ሌላ ሰው ማን መሆን እንዳለበት ለዚህ ዓላማ ብቃት ያለውን ጓደኛ በምናብ አፈላለኩ። አንድ ቁጥር አለቃ አማረ በርሄ፣ ሁለተኛ ገብረ ክርስቶስ ገብሩ። ከሁለት አንደኛቸው ለምሽቱ ተልእኮ የማስፈጸሚያ የክላሽንኮቭ ጠመንጃቸውን እንዲያውሱኝ ለመጠየቅ ወሰንኩ። ወዲያውኑ ወደ ቤት ገብቼ አለቃ አማረ ቤት ስልክ ደወልኩ። አጭር ሰላምታ ተለዋወጥን። ምነው በዚህ ጊዜ ደወልክ? ለአለቃ አማረ ጥያቄ የተዘጋጀ መልስ ነበረኝና እባክህ ሌቦች በተደራጀ ስልት ሊዘርፉኝ እየሞከሩኝ ነው ብዬ ነገሬን ሳላበቃ ታዲያ ምን ችግር አለ? በፈቃድ የታጠቅከው ሽጉጥ ለዚህ ያገለግልሃል አለኝ። አይ በሽጉጥ የሚሆን አይደለም፣ ለማንኛውም ካላሽኒኮቭን ይዘህ ብቅ ብትል። እሺ መጣሁ ጠብቀኛልና በግማሽ ሰዓት ውስጥ ከተፍ አለ። የግቢውን በር ከፍቼለት ከነ መኪናው ገባና ክላሹን ይዞ ወጣ። ሰላም ተባብለን በረንዳ ላይ ቆም አለን። በግራ እጁ ትከሻዬን ቸብ ቸብ እያደረገ እንዴት ነው አለ። አይ በተከታታይ ሌቦች እየጎበኙኝ ነው። እንዴ ቀን ተገናኝተን ነበር፣ ይህን አላነሳህብኝም አለ። አይ ከሌሎች ሰዎች ጋር ስለነበርን ነው። ተው እባክህ ሌባ አልመሰለኝም፣ የገጠመ ችግር ሌላ መሆን አለበት። ከመቼ ወዲህ ነው ደግሞ አንተ የሌባ ተጠቂ የሆንከው በሚል ጥያቄ አፋጠጠኝ። ምክንያቴን ብነግረው አይቀበለኝ ይሆናል ወይም በዚህም በዚያም ብሎ እቅዴን ያከሽፍብኛል በሚል ስጋት ስለ ሌብነት የባጤ ቆጡን ቀባጠርኩለት። ሁኔታ ይመሰክራል፣ ጉዳዩ የሌባ አልመሰለኝም፣ እውነቱን ንገረኝና ክላሹን ልስጥህ አለኝ። መናገር ተሳነኝ። ሲቃ ተናነቀኝና ሳይታወቀኝ አለቀስኩ። እንካልና ክላሹን አስይዞኝ በል አሁን እውነቱን ንገረኝ በማለት ተማጸነኝ። ተረታው። የአለቃ አማረን ተማጽኖ መቋቋም ስላቃተኝ የዕለቱን ድራማ ከጠዋት እስከ ማታ እንዴት እንደተተወነና አሁን በልጆች ላይ ስለምወስደው የበቀል እርምጃ ገለጽኩለት። እኔ እኮ ጠርጥሬያለሁ አለ አለቃ። ይኸውልህ በቁሜ ሞቼ ተቀበርኩ አልኩት። ሞትህን እነሱ ይሞቷታል፣ አይዞህ፣ ለማንኛውም መኪና ውስጥ ገብተን በእርምጃ አወሳሰዳችን ላይ እንነጋገር አለኝ። አለቃ እኔ ካንተ የምፈልገው ክላሽን ለዚች ምሽት ብቻ እንድታውሰኝ እንጂ በእኔ ጦስ ውስጥ እንድትገባ አይደለም አልኩት። ለማንኛውም አለና ገፋፍቶ መኪና ውስጥ አስገባኝ። ክላሹን አንተ ትይዛለህ፣ ነገር ግን ልጆቹን ለማደን መንከራተት የለብንም። አንተ እነሱን ፍለጋ ስትባዝን ሴራቸውን ያልሰማህ መስሏቸው ከጭፈራ በኋላ ለአዳር ወደ ቤት ይመጣሉ። ቤት ያንተን አለመኖር ካወቁ ተመልሰው ይሄዳሉ እንጂ እዚህ ቤት አይጠብቁህም። እንዴ ታዲያ እንዴት ይሁን ነው የምትለው?
በነገርህ ላይ ጊዜ እየገደልን ነው አልኩት። ግድ የለም ታገስና አድምጠኝ አለ። እሺ አልኩ። እነዚህ ልጆች ሌሊቱን አንግተውም ቢሆን ቤት መምጣታቸው አይቀርም። አገር ደህና ነው ብለው የግቢውን በር ተከፍቶላቸው እንደገቡ የጥይት በረዶ ላያቸው ማዝነብ እንችላለን። ከዚህ በኋላ እኔ ቤት ሄደን ገንዘብ ይዘን መጀመሪያ ወደ ትግራይ፣ ከዚያ በሁመራ በኩል አንተ ወደ ሱዳን ትሻገራለህ። እኔ ሁኔታውን እያዳመጥኩ ቆይቼ ወደ ቤት እመለሳለሁ አለኝ። ከዚህ የተሻለ አማራጭ ሐሳብ ለማግኘት ጥቂት ጊዜ ዝም አልኩ። የምንወስደው እርምጃ በማያጠራጥር ሁኔታ ተፈጻሚ ለማድረግ ገብረ ክርስቶስን እንጨምረው እንዴ? አረ ግድ የለም እኛ እንበቃለን አለቃ። የለም ገብሬ መምጣት አለበት አለና በስልክ ጠራው። ገብሬ 15 ደቂቃ ባልሞላ ጊዜ ውስጥ ከተፍ አለ። አለቃ የሆነውን ሁሉ ነገረው። የበቀል እርምጃ ለመውሰድ መወሰናችንን ሲሰማ ገብሬ ደነገጠ። ከአለቃ ጋር ትንሽ ከተነጋገሩ በኋላ እሱም አብሮን ለመሆን ተስማማና ሶስታችንም መሳሪያዎቻችንን አቀባብለን በረንዳ ላይ ተሰየምን። ከምሽቱ 6 ሰዓት አለፈ። ልጆች አልመጡም። ተስፋ ሳንቆርጥ በጨለማው ላይ እንዳፈጠጥን ወደ ንጋት ተቃረብን። የመምጣታቸው ተስፋ እየመነመነ ሄደ። የእርምጃውን ምስጢር በጥብቅ ጠብቀን ለነገ ብናደርገው የሚል ሐሳብ አለቃ ሰነዘረና ተነጋገርንበት። ገብረ ክርስቶስም አሁን እየነጋ መጥቷል፣ እርምጃውን ወስዶ ለማምለጥ ያለውን እድል ያጠበዋል። ስለዚህ አለቃ እንዳለው ለነገ ቢሆን አለ። እኔ ከልጆቹ ጋር በግንባር እንዳልተያይና ንዴቴ ገንፍሎ የበቀሉ እርምጃ እንዳይጨነግፍ እስከ 2 ሰዓት ተኝቼ ከቤትም ከአካባቢውም ጭምር ዞር እንድል ተስማምተን ተለያየን። መሬቱ ይቅለላቸውና አያቴ ባላምባራስ ታምራት ኃይሉ የሰዎች በቃላቸው አለመገኘት ሲያስደምማቸው አሳረኛው እኔ መከረኛው እኔ ፈጣሪን ትቼ የሰው ልጅ ማመኔ ይሉ እንደነበር አስታውሼ አጠር ያለ የህሊና ጸሎት አድርሼ አልጋዬ ውስጥ ገብቼ ኩርምት አልኩ። ዓይንን የሚያስጨፍን፣ ጆሮን የሚደፍን፣ አፍን የሚዘጋ፣ እጅ እግር የማያዘረጋ እንቅልፍ ውስጥ ጭልጥ አልኩ። ከ2 ሰዓት ድብን ያለ እንቅልፍ በኋላ በጉትጎታ ነቃሁ። ዓይኔን ገለጥ ሳረግ የእህቴ ልጅ ኢንጂነር ልዑለ ቃል ግርማ ከፊቴ እንደ ጅብራ ተገትሮ ታየኝ። ወንድም እሸት እንግዶች ይፈልጉሃል አለና ከነ ሌሊት ልብሴ ጎተት እያልኩ ሳሎን በር ቆምኩ። አቶ ፋሲካ ሲደልልና አቶ ከበደ ገረሱ ኖር ብለው ተቀበሉኝ። በእግዚአብሔር ብዬ ፎቴ ላይ ርፍቅ አልኩ። ሶስቱ ቆመው በትናንትናው ዕለት ስለተፈጸመው አሳዛኝ ድርጊት አቶ ፋሲካ መናገር ሲጀምር ነገሩን አቋርጬ ወንድሞቼ የመጣችሁት ለሽምግልና መሆኑ ነው። አባታቸውን በቁም ገድለው ከቀበሩ ልጆች ጋር ምን አይነት ሽምግልና ይኖራል? እባካችሁ ጊዜያችሁን በከንቱ አታጥፉ አልኳቸው እንደቆሙ። ወሰንና እማ ኢየሱስ በፈጸሙት በደል ተጸጽቷል። ያላንተ ፈቃድ እናታቸውን ከሀገር በማስወጣት የፈጸሙትን በደል በጥቂት ቀናት አልማዝ ተመልሷ ቤታ እንድትገባ በማድረግ ለመካስ ቃል ገብቷል። ችግሩን ለመፍታት የልጆቹን ጥረት በማገዝ እኛም ኃላፊነት እንወስዳለን በማለት ተማጸኑ። እባካችሁ ከበዳችሁኝ፣ ለማንኛውም ተቀመጡና እንነጋገር ብዬ እኔም ቆምኩ። ምኒልክ ወደ ለንደን ተመልሷል። ወሰንና እማ ኢየሱስ እግርህ ላይ ወድቀው ይቅርታ ለመጠየቅ ከአጥር ውጭ ቆመዋል። እባክህ ተለመነን እያሉ አስጨነቁኝ። የጉትጎታውን ቅብብሎሽ ተራ ፋሲካ ወሰደና አጥናፍ አለ ድምፁን ዘለግ አድርጎ፣ አንተ በድለህ አይደለም ተበድለህ እንኳ ይቅር ለእግዚአብሔር በማለት ራስህን ለመንፈሳዊ ሕይወት የምታስገዛ ጠንካራ ክርስቲያን እንደሆንክ አውቃለሁ። በዚህ እምነትህ ዛሬ የተፈተንክ ነው። ይህንን ፈተና የምታልፈው የበደሉህን ልጆችን ይቅር ለእግዚአብሔር በማለት ነው አለና ዝም አለ። ሁላችንም ዝም አለን። በእውነት ስለ እውነት የተስተዋለውን የፋሲካን ፍሬ ሐሳብ በጎን ማለፍ አልቻልኩም። ሕሊናን የሰራ አካልን፣ ቁመናን፣ ስጋን አልፎ እስከ አጥንት የሚሰረስር መንፈሳዊ ቃል ከመቀበል ሌላ ምርጫ ስላጣሁ አሜን ብዬ ተሸነፍኩ። ዝምታው በእኔ የእንባ ጎርፍ ተሰበረ። ከዚያም ብድግ ብዬ እሺ አልኩና ተቀመጥኩ። ሶስቱ እቅፍ እያደረጉ በመሳም እንዳከበርከን እግዚአብሔር ያክብርህ በማለት ደስታቸውን ገለጡ። ወዲያው ወሰንና እማ ኢየሱስ ተጠርተው ገቡና ልጆቼ ይቅር ለእግዚአብሔር ተባባልን። እዚህ ላይ አለቃ ማረና ገብረ ክርስቶስ ሽምግልናውን በስውር የሚስጥር ግንኙነት እንዴት እንዳመቻቹት መግለጽ ይገባኛል። ሌሊት 7 ሰዓት ገደማ አለቃ ማረ ገብረ ክርስቶስ ከመጣ በኋላ ለውሃ ሽንት በማለት ላፍታ ያህል ከኔ በመለየት አባታችሁ ላይ በፈጸማችሁት እጅግ አሳዛኝ በደል ለግድያ እየፈለግናችሁ ነው፣ ማምለጫችሁን ፈልጉ። አሁኑ ወደማትገኙበት ትልቅ ሆቴል ወይም ሁነኛ ዘመድ ቤት ተደብቃችሁ ነገ ጠዋት ካገር ውጡ። ነገሩን በተቻለ መጠን በሽምግልና ለመጨረስ ሞክሩ፣ ያለዛ መቼም ይሁን መቼም አባታችሁ አድኖ ይገድላችኋል በማለት እኔና ገብረ ክርስቶስን መሳሪያ ይዘን ከእሱ ጋር ተሰልፈናል ብለው አስጠንቅቋቸው ኖሯል። የነ ፋሲካ ሽምግልና የነ አማረ ጥብቅ ማስጠንቀቂያ ውጤት መሆኑን የምዘክረው የልጆቼን ደም እንዳላፈስ የእነሱንም የኔንም መራራ ሞት እንድታገስ ያበቁኝን የቁርጥ ቀን ወንድሞቼን ውለታ በአድናቆት በማስታወስ ነው። አለቃ አማረና ገብረ ክርስቶስ የምኒልክ የልጄን ተንቀሳቃሽ ስልክ ቁጥር የያዙት ቀደም ሲል አልማዝ ወደ ቤቷ እንድትመለስ ለመሸምገል ከምኒልክ ጋር ፈጥረውት በነበረው የቅርብ ግንኙነት የተነሳ ነበር ይላሉ።
አጥናፍ ሰገድ ይልማ የህይወቴ ሚስጥር የተፈተነ ጋብቻ ኢዮቤልዩ ግለ ታሪክ መጽሐፋቸው ላይ።
Ethiopic Calling. Ethiopic Calling.